የምታዩትን ነገር በደንብ እንድታዩ ትፈልጋለሁ። እዚህ screen ላይ ምንድን ነው የሚታያችሁ? የሸረሪት ድር ነው። ብዙ ጊዜ ስለለመድነው እንደነዚህ አይነት ነገሮች በቤታችን ወይም ደግሞ በተለይ አዲስ አበባ ውስጥ ካስታወሳችሁ ዛፍ አካባቢ እንደዚህ አይነት ነገር ታገኛላችሁና እድል አጋጥሟችሁ ሸረሪት ራሱ ድር ሲሰራ አግኝታችሁ አይታችሁ ከሆነ እንዴት እንደሚሰራ ስለምታውቁ ማብራሪያ እዛ ላይ አልሰጥም። የዛሬው ትምህርት ስለ ሸረሪት ድር እንዳይመስልብኝ፣ ግን ምክንያት ስላለኝ እንደገናም ደግሞ የሚታይ ነገር ውስጥ ላይ ስለሚቀር ለሁላችሁም የሆነ መልእክት እንዲሰጥ ስለምፈልግ ያመጣሁት ነገር ነው። ከአንድ ከ3 ቀን በፊት በዚህ አቅጣጫ ላይ እንደዚህ አይነትን ስዕል እንዳመጣ ውስጤ የመጣ መልእክት ስለነበረ ለምን እንዳመጣሁት ላሳያችሁ እፈልጋለሁ። ይህንን የሸረሪት ድር ዝም ብላችሁ እዩትና ሕያው የሆነ ድር ቢሆን፣ ስዕል ባይሆን ኖሮ ማለት ነው። ይህንን የሸረሪት ድር ሸረሪት የምትሰራው ለምን ይመስላችኋል? በጣም የሚገርማችሁ በጣም ከባድ ከባድ engineering እንደሆነ ኢንተርኔት ውስጥ ገብቼ ስፈልግ የሸረሪት ድር በጣም ኃይለኛ የሆነ engineering ቴክኖሎጂ ተከትሎ የሚሰራ ስራ ነው። እና ሸረሪት ይሄንን ድር ስትሰራው ወደ ውጭ የሚሄድ መስመር ይታያችኋል። ወደ ውጭ የሚሄድ ከክቡ ይልቅ እነዚህ መስመሮች የራሳቸው ስራ አላቸው። ወደ ጎን የሚሄዱት ሁሉ የራሳቸው ስራ አላቸው። እና እያንዳንዱን የምትሰራውን ስራ እያንዳንዱ የሸረሪት ዝርያ የየራሱን ድር ሲሰራ በትክክል በተሰጠው ከእግዚአብሔር ለተፈጥሮ በተሰጠው ጥበብ ነው የሚሰራው። እና ይህ ሸረሪት ድር በተቀመጠበት ቦታ ላይ ሸረሪቷ ወይ መሀል ላይ ነው የምትሆነው ወይ አንድ የሆነ ጥግ ላይ ነው የምትሆነው። እንደየዝርያቸው ይለያያል። እና ሁላችሁም አሁን በደንብ ልብ እንድትሉ የምፈልገው ነገር አለ። አገር ሰላም ነው ብሎ የሚበር ነገር ማለት ነው። ገብቷችኋል? ልክ በዚህ ድር በኩል ካለፈ ማለት ነው አቅሙ ብርቱ ካልሆነ በቀር ከድሩ በላይ አይሄድም። እና እዛ ላይ ሲያርፍ ማለት ነው ልክ እዛ ድር ውስጥ ሲገባ የድሩ ባለቤት የሆነችዋ ሸረሪት የሆነችዋ ነው ያልኩ። በጣም በሚገርም ሁኔታ አሁንም ኢንተርኔት ሳነብ ሸረሪት ድር ይሄንን ድር የምትሰራዋ ሴቷ ናት። ወንድ ሰርቶ አያውቅም። ሰነፍ ነው ድሮም ወንድ። ግን በጣም ስሙኝ፣ ግን በጣም በጣም ራሱን የቻለ ትርጉም አለው። Anyway እህቶች እግዚአብሔር ይባርካችሁ። እና እዚህ ሸረሪት ድር ላይ አንድ የሆነ ነፍሳት ወይም ደግሞ የሆነ የሚበር ወይ ፌንጣ በሉት ወይ ዝንብ በሉት ወይ ንብ በሉት ብቻ የሚበር ነገር መጥቶ ልክ ሲያርፍ imagine ከዛ ጥግ ላይ ቢነሳና ይሄ የሸረሪት ድር እውነተኛ ቢሆን ኖሮ እና ከዛ የተነሳ ሲነሳ የተነሳው የሆነ ቦታ ሊደርስ ነው። Destiny ውን ተመልክቶ ነው የተነሳው። ፍጻሜን ይዞ ፍጻሜውን ለማግኘት እየገሰገሰ እያለ መንገዱ ላይ ፊት ለፊቱ በማይታይ መልክ ግርዶሽ በማይመስል መልክ የመጨረሻውን እያየ እየሮጠ እያለ መንገዱ ላይ ሳያስብ ወፍራም የማይመስሉ ወፍራምም ያይደሉ ገብቷችኋል አይደል? እነዚህ ድሮች ያገኙታል። እና ሲያገኙት የመጀመሪያው reaction ኑ ምንድነው የሚሆነው? የተያዘው ንብ ራሱን ለማላቀቅ ምን ይላል? ይጥራል። ይህንን በሚያደርግበት ሰዓት ማለት ነው እነዚህ እዚህ ጋር ያሉት ነገሮች information ለሸረሪቷ ይሰጧታል። እዚህ ድር ላይ ያረፈው ነገር ከኪሎሽ በላይ ነው፣ አቅምሽ አይችለውም፣ ወይም ደግሞ ከአንቺ ያንሳል፣ ወይም ደግሞ እኩልሽ ነው። ስለዚህ እንደተያዘው ነገር ኪሎ ሸረሪቷ ከዚህ በምታገኘው information እንደምታደርግ ታውቃላችሁ። ከሷ ካነሰ በፍጥነት ሄዳ ትገለዋለች።
እኩሏ ከሆነ እስኪደክም ትጠብቀዋለች። የሚበልጣት ከሆነ በቅርብ ርቀት ሌላ ድር ታደራበታለች። ከዛ ከጊዜ በኋላ የድሩ ብዛት ላዩ ላይ ሲከርም ራሱ ታግሎ ራሱ ይሞታል። አብራችሁ ናችሁ። ሶስት አይነት ስትራቴጂ ነው የምትጠቀመው። እኩያዋ ከሆነ ምን ይሆናል? Hello፣ ካነሰ ምን ትለዋለች? ትገለዋለች። እኩያዋ ከሆነ እስኪደክም ትጠብቀዋለች። ኪሎ የሚበልጥ አይነት ከሆነ በቅርብ ርቀት እንዳይጎዳት አድርጋ ሌላ ድር ታደራበታለች። ራሱን እስኪገል ትጠብቀዋለች። ጌታ ሆይ ዘላለምን እያየን እንዳንሮጥ የሚያደርገን፣ ወደ destination ኣችን እንዳንፈጥን የሚያደርገን ነገር ምንድን ነው? Stuck እያደረግን ክርስትናን እንዳንፈጥንበት፣ እዚህ ምድር ላይ ያለች church እንዳትሄድ ብዬ ልክ እየተናገርኩኝ እያለ እግዚአብሔር ፊት ለፊቴ የሸረሪት ድር አመጣ ይሄንን ስዕል። ከዛ በኋላ እዚህ ላይ ወዲያው ልክ ድሩ ሲመጣ እንደዚህ ያለኝ፣ የኤልዛቤል መንፈስ በራሷ ጥበብ ሰዎች እንዳይገፉ የምታደርግ መንፈስ እንደዚህ ነው የምትሰራው አለኝ። አሁን በደንብ እንድትይዙ እፈልጋለሁ። ከዛ በኋላ ስነሳ ከእንቅልፌ ይሄ ነገር አንዳንድ ጊዜ ዘብረቅ ማድረግ ሊፈጠር ይችላልና ይሄ እውነት ይሁን ውሸት ብዬ መጨረሻ ላይ ኢንተርኔት ገብቼ Jezebel spirit ብዬ እስቲ የሚናገሩትን ልወቅ ብዬ click ሳደርግ የመጀመሪያ ስዕል የወጣው የሸረሪት ድር ነው። እና የታወቀ በጣም ብዙ መንፈሳዊ ሰዎች የሚናገሩት እንደውም ለ Jezebel spirit ሌላ የሸረሪት ስም ሰጥተዋታል፣ Black Widow spider የሚባል። እና እቺ Black Widow spider የምትባል ሸረሪት በተፈጥሮ ዓለም ውስጥ በጣም ከሸረሪቶች ሁሉ ክፉ ናት። ምን እንደምታደርግ ላሳያችሁ። ስትኖር ያለ ጉቦ መኖር አትችልም። በሙስና የታወቀች ናት። እና መጥተው ባሎች ከእሷ ጋር ለመገናኘት ወንድ ሸረሪት ሲመጣ ወንድ ሸረሪት ከሱ ኪሎ በላይ ምግብ ይዞ መምጣት አለበት። እና ከመጣ በኋላ ያንን ምግብ ይሰጣትና በጣም ሆዳም ስለሆነች ምግቡን ስትበላ ሄዶ ይገናኛታል። ተገናኝቶ እስኪጨርስ ምግቡን ከጨረሰችው እሱን ትበላዋለች። ስለዚህ የገዛ ልጆቿን ሁሉ ልትበላ ትችላለች። ስለዚህ ምን አሏት? Black Widow። Widow ማለት ባል የማይበረክትላት ማለት ነው። የመንፈሱ አሰራር ሰውን victim ብቻ ሳይሆን የሚያደርገው victim ያደረጋቸውንም ሰዎች ይገላል። የሚጠቀምባቸውን ብቻ አይደለም፣ የተጠቀመባቸውን ተጠቅሞ ብቻ አይተዋቸውም፣ እነሱንም ጭምር ይገላል። ስለዚህ Black Widow ተባለ። ይኸውላችሁ መንፈሳዊ ዓለም ላይ እንደየኪሎአችን የተዘጋጀ የመንፈስ አሰራር አለ። አንዳንዶቻችን ኪሎአችን ከበድ ካለ ሰይጣን መጥቶ ይሄ መንፈስ አሰራር መጥቶ አይገለንም። የሚያደርገን በተለያየ ነገር ያወሳስበናል። በተለያየ ነገር ያደራብንና ራሳችንን መተንፈስ አቅቶን እስክንገል ድረስ ያቆየናል። እንደገና ደግሞ check ሲያደርገን በውስጣችን ያለ የቃል አቅምና ከመንፈስ ቅዱስ ጋር ያለን ነገር ተመጣጣኝ አይነት ነገር መስሎ ከታየው ለጊዜው እስክንደክም ድረስ አንዳንድ ድሩ ላይ አንዳንድ ነገሮችን ያነካካንና ያቆየናል። ምንም የቃል ነገር ምንም የእግዚአብሔር ነገር ከሌለን ደግሞ እንዲህ ያደርገናል። መክረም የማይችል ቶሎ ማለቅ የሚችል ነው ብሎ ይመጣል። ይህንን ሶስት ስትራቴጂ ዝም ብላችሁ ያዙና ዮሐንስ ራእይ መጽሐፍ ምዕራፍ 2 ላይ እንሄዳለን። ዮሐንስ ራእይ መጽሐፍ ምዕራፍ 2 ቁጥር 14 ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛውም ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም።
እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትንም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ቁጥር 18 ላይ አንድ ጊዜ ሂዱና ማን ይሄንን እንዳለ እንድታዩ እፈልጋለሁ። ከኔ ጋር አንድ ላይ እንድታነቡት። ቁጥር 18፣ 1፣ 2፣ 3። በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። አሁን ከዚህ በፊት ይህንን ነገር እንደተናገርኩኝ አውቃለሁ እዚህ church ውስጥ። አሁን ግን የምናገረው በፊት እንደተናገርኩት ሳይሆን የበለጠ ጠልቄ ገብቼ ውስጥ ላይ ያለውን እያንዳንዱን አሰራር፣ እያንዳንዱን ሊገለጥልን የሚገባውን እውነት ሁሉ እየተነጋገርን እንሄዳለን። ስለዚህ ርዕሳችን ምን ይሁን ነው? ርዕሳችን ምን ይሁን? አንዳንድ ሰዎች በጣም ጨዋዎች ናቸው። ሰይጣንንም ሲገስጹ በጨዋ mode ነው የሚገስጹት። አጠገባቸው ያለውን ሰው መንፈሳዊ ውጊያ በጨዋ mode አይደረግም በሉት። ስለዚህ የሆነ እንዲህ የሆነ ነገር ብላችሁ ተዝናንታችሁ ማለት የሰውነት መወጣጠር የውጊያ ምልክት አይደለም። ግን ራሳችንን ከየትኛውም ተጽዕኖ ነፃ ለማውጣት መጨከን አለብን። ስለዚህ እኔ ዛሬ ርዕስን ለዚህ ነገር ለመስጠት ሳስብ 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 እንዲህ ብያለሁ፣ ዝም አትበላት። አጠገባችሁ ያለውን ሰው ነው ዝም አትበላት። ተግባባን አይደል? ስለዚህ ይኸውላችሁ ይሄ ርዕስ እስኪያልቅ ድረስ ምንድን ነው የምንለው? ዝም አንላትም። አሜን። ምንድን ነው ኢየሱስ ያለው? You have tolerated her፣ ታግሰሃታል፣ ዝም ብለሃታል ማለት እኔ መጥቼ እስክነግርህ ድረስ ታግሰሃታልና የምነቅፍብህ ነገር አለኝ። ደግሞ በጣም የሚገርመው ሲመጣ ወደ ትያጥሮን ቤተ ክርስቲያን የመጣው የእግዚአብሔር ልጅ አይኖቹ ምን የሆኑ ነው የተባለው? የእሳት ነበልባል። ስለዚህ ምንድን ነው ያለው? ማየት ተስኖህም ሊሆን ይችላል፣ እንዳታይም ተደርገ ሊሆን ይችላል። ግን ምን ብለሃታል? Tolerate አድርገሃታል፣ ታግሰሃታልና ዝም ብለሃታልና ስለዚህ የምነቅፍብህ ነገር አለኝ፣ ካላስተካከልከው አንተም ትቀጣለህ። አጠገባቸው ያለውን ሰው እየሰማችሁ ነው። ይኸውላችሁ ዝም ብንል በሉት እንጎዳለን። ስለዚህ ከየትኛውም የዚህ መንፈስ አሰራር ራሳችንን ነፃ ለማውጣት ራሳችንን የምናይበት season ይሆንልናል። እሺ፣ ይህንን ሐሳብ ብዙ ሰዎች የተለያየ ነገር ይላሉ። ስለ ኤልዛቤል መንፈስ ሲነሳ መጽሐፍ ቅዱሳዊ አይደለም፣ እንዲህ የሚባልም ነገር የለም ይላሉ። እኔ እንደዚህ አድርጌ ላስረግጠው፣ ከሌለ ኢየሱስም አያነሳውም ነበር። የአዲስ ኪዳን መጽሐፍ ላይ ያለችዋን church ነው ክርስቶስ ኢየሱስ ለትያጥሮን ቤተ ክርስቲያን እንዲህ ብለህ ጻፍ። እባካችሁ ዛሬ ሁላችንም ትሁት እንድንሆን እፈልጋለሁ። አይነካኝም ብሎ ያሰበ ሰው አይነካኝም ብሎ ያሰበ ቀን ተነክቷል። ምክንያቱም ሰይጣን መቼም ቢሆን የማይፈልገው ነገር expose መደረግ ነው። መታየት ከጀመረ የትኛውም አጋንንት ይመታል። ያልታየ አጋንንት አይመታም። ስለዚህ ኢየሱስ እንኳን አጋንንት ሲያወጣ ትዝ ካላችሁ ስምህ ማን ነው ብሎ ሲጠይቀው ስሙን ለመናገር አጋንንት ፈቃደኛ አይደለም። ስሙን ከተናገረ ለምን ምን ይደረጋል? ይመታል። የተገለጠ መንፈስ መመታቱ አይቀርም። ስለዚህ ኢየሱስ ጌታ ነው። ኤልዛቤል ትመታለች። ከተገለጠች በኋላ ስራዋ ከታወቀ በኋላ እናራግፋለን። አሜን። ከጎረቤት እንደማናራግፍ ልንገራችሁ፣ ከራሳችን የምናራግፈው። ስለዚህ አጠገባችሁ ያለውን ሰው ከራሴን የማራግፈው በሉ እስቲ። ሃሌሉያ። እስቲ ከራሴ አራግፋለሁ በሉ። እስቲ ከራሴ አራግፋለሁ። ምንም አይነት እንግዳ የሆነ ክርስቶስን የማይገልጥ ከክፉ የተሰጠኝን ባህሪ መሰል ነገር አራግፋለሁ። መራገፍ አለበት። ስለዚህ ማን ነው ነፃ የሚወጣው ከተባለ ምን ይታወቃል፣ check አድርገኝ ብሎ CT scan ውስጥ የሚገባ ነው። መንፈስ ቅዱስ የተባለ ጌታ በቃሉ እውነት ወደኛ ሲመጣ እንበል፣ እግዚአብሔር ሆይ አንተ እየኝ፣ ፈትነኝ፣ በእኔ ውስጥ ያለን ነገር ደግሞ አጽዳ። ይሄ ልብ ያስፈልገናል።
እና ኢየሱስ ክርስቶስ የምነቅፍብህ ነገር አለ፣ አንተ አላየኸውም፣ እኔ አየውልህ። ደስ የሚል ነገር እስቲ አጠገባችሁ ያለውን ሰው የሚያይ ጌታ አለን፣ መንገድ ላይ የማይጥለን፣ አሜን። ባላየናቸው ጊዜ አይቶ የሚነድፍልን፣ ባላየናቸው ጊዜ አይቶ የሚነቅስልን፣ የነበልባል ዓይኖች ያሉት፣ እኛ ቸል ብለን የምንሄዳቸውን እርሱ ግን በሰይፉ ሊቆርጥ ወደኛ የሚመጣ ጌታ አለ። መጥቻለሁ አለ። ምንድን ነው እየሆነ ያለው? የኤልዛቤልን ስም በሴት ስለጠራው መንፈስ ጾታ አለው ወይ? ክፉ መንፈስ ጾታ የለውም፣ ወንድም ሴትም የለውም። ክፉ መንፈስ በወንድም በሴትም ጾታ አይመሰልም፣ ወንድንም ሴትንም ግን ይጠቀማል። ስለዚህ ይሄንን ነገር መሰረት እየሰጠነው መሄድ ስላለብን ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ እንድታወጡ ፈልጋለሁ። ከቁጥር 1 ጀምሮ እስከ ቁጥር 6። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሁት የሆንኩ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። ቁጥር 3 በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና፣ እስቲ በሉት፣ ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። አሁን መሰረት ልንሰራ የምፈልገው ነገር አለኝ። ቁጥር 2 ላይ በተለይ በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ ይልና በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። ለቆሮንቶስ ሰዎች ነው ያለው። በዓለማዊ ልማድ የምንመላለስ በዓለማዊ አስተሳሰብ ብቻ እንደምንኖር አድርገው የሚያስቡን ሰዎች አሉ። በእነሱ ላይ እኔ መድፈር እፈልጋለሁ አለ ጳውሎስ። በቃ ተራ ሰዎች ናቸው ብለው የሚያስቡን ሰዎች አሉ። በቃ እንደማንም ሰው ወጥተው ነው የሚገቡት ብለው የሚያስቡን ሰዎች አሉ። ሰው ብቻ ናቸው ብለው የሚያስቡን ሰዎች አሉ። በእነሱ ላይ ደፍሬ እናገራለሁ። እነዚህ አይነት ሰዎች ደግሞ ያሉት church ውስጥ ነው። በእናንተ ላይ ግን እንዲህ በማታስቡት ላይ ግን እንዲህ አይነት ድፍረት ሊይዝ አልችልም ይልና ቁጥር 3 ላይ ምንም በሰው ልማድ የምንመላለስ ቢሆን እንኳን፣ ተመልከቱ። አሁን ምንም በማት ልማድ ማለት በሚያዩን ሰዎች ዘንድ normal ሰዎች ሆነን እንኳን ብንታይ አለ፣ እንደ ሰው ብቻ የምንኖር መስለን ብንታይ፣ በሰዎች ልማድ ውስጥ ሆነን የምንመላለስ ሆነን ብንታይ፣ እንደ ሰው ልማድ ግን ምን አንልም፣ አንዋጋም። አሁን ይኸውላችሁ ልዩነት ሲመጣ እንደዚህ አለ። በሰው ልማድ መመላለስ፣ መብላት፣ መጠጣት፣ መኖር፣ መውጣት፣ መግባት፣ መስራት፣ መተኛት፣ ማግባት፣ መጋባት፣ መውለድ፣ እንደዚህ አይነት ነገሮች፣ ልደት ማክበር፣ የተለያዩ ነገሮች ማድረግ እንደ ሰው ቢያስመስለንም አለ፣ እኛ ግን አለ እንደዚህ ልማድ የሚፈጽሙ ተራ ሰዎች ብቻ አይደለንም። ሌላ ሌላ ማንነት አለን። ክብር ለእግዚአብሔር ይሁን። በእግዚአብሔር መልክ የተፈጠረ በውስጣችን አዲስ ፍጥረት የሚባል ሰው አለን። ስለዚህ ሰው ብቻ ሆነን እንዳንኖር ከሰው መካከል ከሰውነት በላይ የሆነ ማንነት ተሰጥቶናል። ይሄ የተሰጠን ነገር ግን አለ ውጊያ ይጠራል። አብራችሁ ናችሁ። ይሄ የተሰጠን አዲስ ፍጥረት የተደረገው ዳግም የተወለደው መንፈሳችን ግን እንደ ሰው ልማድ እንዳንኖር የተለየ ኑሮ ውስጥ እንድንገባ አድርጎናል። ስለዚህ እኛ normal ኑሮ እንዳንኖር የተወሰነብን ሰዎች ነን። አብራችሁ ናችሁ። የሚገርማችሁ ስሙኝ፣ የፈለገ normal ኑሮ ፈልጉ፣ ጌታን ካገኛችሁ ጊዜ ጀምሮ normal መሆን አይቻልም። እያልኩ ያለሁት ገብቷችኋል? ባትፈልጉትም ሰይጣን ይፈልጋችኋል።
ከዳናችሁበት ቀን ጀምሮ ሰይጣን እናንተን ይፈልጋችኋል፣ እኔን ይፈልጋል። በፍጹም ከሰይጣን ነፃ የሆነ ዞን የለም። አብራችሁ ናችሁ። ለምን መሰላችሁ? ሰይጣን ኢየሱስ ክርስቶስ በስጋ መጥቶ ስራውን ሰርቶ ጨርሶ ከሄደበት ጊዜ ጀምሮ አንድ የሆነ ነገር ማድረግ ጀምሯል። አንድ ጊዜ ቶሎ ብለን እንሂድ። የትምህርት ጊዜ ስለሆነ የሚመጣልኝን ነገር ሁሉ እናገራለሁ። ዮሐንስ ራእይ 12 አውጡልኝ አንድ ጊዜ ፈጠን ብላችሁ፣ ሐሳቤ ውስጥ አይደለም ግን ወደዚህ መልሳችኋል። ዮሐንስ 12 ላይ አውጡና ዮሐንስ ራእይ ምዕራፍ 12 ብዙዎቻችሁ የምታውቁት፣ በጣም ብዙ ሰዎች ጥያቄ ይጠይቁኛል። እዛ ውስጥ አሁን አልገባም፣ ግን ከቁጥር 1 ጀምሮ እስከ ቁጥር 14 አካባቢ ድረስ ሄዳችሁ ብትመለከቱ፣ እስከ ቁጥር 16 ሙሉ ምዕራፉን ብታዩት የሚናገረው አንድ የሆነ ሐሳብ አለ እና የሚናገረው ታላቅ ምልክት በሰማይ ታየና እንደዚህ ብሎ ነው የሚናገረው አይደል? ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። አሁን ራእይን የሚያየው ዮሐንስ እቺ ሴት ማናት ካላችሁኝ ወደዚህ ወደዛ አትበሉ፣ እስራኤል የተባለችው መንግስት ናት። 12 ነገዶች የነበሯት ሀገር ናት። እና እቺ ሴት ጸንሳ ነበረ አይደለም የሚለው፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል ቁጥር 2 ላይ። ከኔ ጋር ናችሁ? በእድሜዋ ዘመን ሁሉ እስራኤል በአብርሃም፣ ከአብርሃም በኋላ በይስሐቅ፣ ከይስሐቅ በኋላ በያዕቆብና በ12ቱ ልጆች ውስጥ የእግዚአብሔርን አጀንዳ ከተረከበችበት ቀን ጊዜ ጀምሮ ምጥ ላይ ነበረች፣ ጸንሳ ነበረ። ምንድን ነው የጸነሰችው ሲባል ዘርህ የአሕዛብን ምን ይወርሳል፣ በዘርህ አሕዛብ ምን ይሆናሉ? ይባረካል። ይሄንን ቃል ከተቀበለበት ጊዜ ጀምሮ አብርሃም የወለዳቸው ልጆች ሁሉ ከዚህ ቃል የተነሳ ጽንስ ጸንሰዋል። ስለዚህ አብርሃም የመጀመሪያውን 15 ቀን ጸንሶ ቢሆን ወደ ጌታ የሄደው፣ ይስሐቅ ሲመጣ የሁለተኛውን 15 ቀን ቀጥሎ ጸንሶ ነው የሄደው። ከዛ ያዕቆብ ሲመጣ የሶስተኛውን 15 ቀን ጸንሶ ነው የሄደው። 12ቱ ነገዶች ሲመጡ የሚቀጥለውን አራተኛውን ሳምንት አራተኛውን 15 ቀን ጸንሰው፣ ከዛ በኋላ እነ ሙሴ ሲመጡ የሚቀጥለውን የሆነ የሶስተኛው ወር ጽንስ፣ የአራተኛ እነ ኢሳያስ ሲመጡ ሕፃን ወንድ ልጅ፣ ከዛ እነሱ እርግዝናው እየገፋ ሄዷል፣ ሰባተኛ ወር ላይ ገብተናል አሉ። ይሄንን ሁሉ ጊዜ ሲሆን ክፉ ከላይ ሲመለከት በዚህ ህዝብ መካከል የሚወለድ ልጅ አለ አለ። ስለዚህ ይሄ ህዝብ ከምድር ላይ መጥፋት አለበት። ይሄ ህዝብ የሚወገድ ህዝብ መሆን አለበት። ለምን ሲባል ህዝቡ ሳይሆን ችግሩ ዘሩ። ስለዚህ ዮሐንስ ራእይ አሁን እንዴት እንደሚያስቀምጠው ምጥ ተይዛ ልትወልድ ተጨንቃ ጮኸች። የእስራኤልን የብዙ ዓመታት ጉዞ ነው። ሌላም ምልክት በሰማይ ታየ። እዩ፣ እነሆ ታላቅ ቀይ ዘንዶ 7 ራሶች 10 ቀንዶች ነበሩት፣ በራሱም ላይ 7 ዘውዶች ነበሩ፣ ጅራቱም የሰማይን ከዋክብት ይዞ እየሳበ ወደ ምድር ጣላቸው ይልና ይሄ ያን ጊዜ በወደቀበት ጊዜ ሰይጣን ሲወድቅ የነበረውን ማንነት ለማሳየት የተባለ ነው። ከዛ ጥሏቸው አብረውት አንድ ሶስተኛውን መላእክት አሳምጾ ከወረደ በኋላ ሰይጣን ማለት ነው። ከወረደ በኋላ ወዴት እንደወረደ ተመልከቱ። ቁጥር 4 ላይ ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አብራችሁ ናችሁ። ስለዚህ እያጠና 8 ወር ደረሰ። ሲያጠና 8 ወር ተኩል ሆነ። ሲያጠና 9ኛ ወር ደረሰ። ስለዚህ መጽሐፍ ቅዱስ ሲናገር የዘመኑ ፍጻሜ በደረሰ ጊዜ ዘንዶ በሰማይ ሆኖ ቁልጭ ቁልጭ እያለ ያጠናል። ጊዜው መቼ ነው የሚሆነው? እና አንድ ቀን ገብርኤል ሽው ብሎ ሲያልፍ ሲያይ ይሄ ሰው ሁሌ የምስራች ነው ይዞ የሚሄደው፣ ስለዚህ ችግር አለ ብሎ ልክ ገብርኤል መጥቶ ያንን የምስራች ለማርያም ከተናገረ በኋላ ያለውን አቅም ሁሉ አሰባስቦ የሚወለደው ልጅ የቱ ጋር እንደሚወለድ፣ ከተወለደ በኋላ እንዴት መሞት እንዳለበት፣ በተለያዩ ነገስታቶችና በተለያዩ ሰዎች ሊጠቀም የሚችለውን ሁሉ ፕሮግራም አውጥቶ መንቀሳቀስ ጀመረ። ሴቲቱ ልትወልድ ባላት ጊዜ ወንድ ልጁን ይውጠው ዘንድ በፊቷ ቆመ። በጣም ደስ አይልም? ስለዚህ ይሄ በፊቷ ቆመ የሚለው ሐሳብ ኢየሱስ ተጸንሶ በማርያም እስኪወለድ፣ ከተወለደ በኋላ ደግሞ በሄሮድስ የታወጀበትን አዋጅ እንዲያመልጥ፣ ከዛም በኋላ ሌሎቹን ስደቶች ሁሉ እንዲያሳልፍ ያደረገው የእግዚአብሔር ምሕረትና ቸርነት ያለበትን season የሚያሳየው እውጠዋለሁ አለ። እውጠዋለሁ። በሄሮድስ ሊውጠው ሞከረ፣ እግዚአብሔር ጠበቀው። በተለያየ ነገር ሊውጠው ሞከረ፣ ጠበቀው። ከዛ በኋላ የሚገርማችሁ የሚችለውን ነገር ሁሉ አድርጎ ቁጥር 5 ላይ ሂዱ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች አይደል የሚለው። ከዛ በኋላ ልጇ ምን ሆነ ይላል? ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። የሚችለውን ፕሮጀክት 33 ዓመት አጠና አጠና አጠናና መጨረሻ ላይ በይሁዳ በኩል በ30 ብር ተሽጦ እንዲሰቀል የሚችለውን ሐሳብ ካስገባ በኋላ እንዲህ ብሎ መናገር ጀመረ። ልውጠው ነው። ለብዙ ዘመን ስጠብቀው የነበረው ቀን መጣ። በጣም የሚገርመው ሊውጠው ተዘጋጅቶ በቃ ዋጥኩት ብሎ የመስቀል ሞትን እንዲሞት የሚቻለውን ነገር ሁሉ አድርጎ ሊያስወግደው በነበረበት ሰዓት ለካ እግዚአብሔር ሌላ ፕሮግራም ላይ ነበረ። ከዛ በኋላ እርሱ በሞተ ጊዜ ኃጢአተኛ ሆኖ በመስቀል ላይ ሲሞት በቃ የመጨረሻ መዋጥ ዋጥ ነው ብለው ወደ ሲኦል ሲወርዱ መጽሐፍ ሲናገር የሞትን ጣር አጥፍቶ እግዚአብሔር አስነሳው አይደል የሚለው። ስለዚህ ልክ ያን ጊዜ እግዚአብሔር አዋጅ አወጀ፣ ነገሩን ጨርሷልና በሉ ልጄን አምጡት አለ። ስለዚህ ወደ ሰማይ ምን አለ ይላል? ተነጠቀ። ቁጥር 6 ጨረስን አይደል? ይሄ ነገር ከሆነ በኋላ በሰማይ ምን ሆነ ነው የሚለው? ሰልፍ ሆነ። መቼ ሲባል ወደ ላይ በሄደ ጊዜ ደሙን ይዞ ገባ። ልክ ወደ ላይ ሄዶ ደሙን ይዞ በእግዚአብሔር ፊት ሲገባ ልክ ያን ጊዜ እርሱ ደሙን በጌታ ፊት ሲያቀርብ አዋጅ ታወጀ። ደም ገብቷልና ሰይጣንን ማሸነፍ ትችላላችሁ የሚል ስም ድምፅ ሲመጣ ሚካኤል ከሰራዊቱ ጋር ወደ ሰማይ ወረደና ውጊያ ሆነ። ዘንዶውንም ምን አሉት ይላል? ከመላእክቱ ጋር ወረወሩት። ከዛም በኋላ በሰማይ ስፍራ ምን አላለው? አልተገኘም አይደል የሚለው። ከዛ የወንድሞች ምንድን ነው የሚለው? ከሳሽ ምን ሆነ? Hello፣ ወዴት ተጣለ? ወደ ምድር። አስተውላችኋል? ወዴት ነው የተጣለው? አሁን በጣም እንድትሰሙ ፈልጋለሁ። አሁን ይሄ ክስተት የሆነው የዛሬ 2000 ዓመት ኢየሱስ ነገሩን ሁሉ ጨርሶ በአብ ቀኝ ደሙን አስገብቶ ሲቀመጥ በሰማይ የነበረ የሰይጣን ክልል የሚባል ቦታ ነበረና እዛ ቦታ እንዳያገኝ መልሶ እዛ እንዳይገባ እግዚአብሔርን ፊት እንዳይገባ ወደ ምድር ምን ሆነ ነው የሚለው? ተጣለ። እና ወደ ምድር ሲጣል ግን ሌላ ነገር ክስተት ተከሰተ። ወደ ታች ወርዳችሁ ስታነቡ የሚናገረው ነገር አለ። ቁጥር 10 አሁን የአምላካችን ማዳንና ኃይል መንግስትም ሆነ የክርስቶስም ስልጣን ሆነ ቀንና ሌሊትም በአምላካቸው ፊት የሚከሳቸው የወንድሞቻችን ከሳሽ ምን ብሏል? ቆይ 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 ተጥሏል። ከየት ነው የተጣለው? ይኸውላችሁ በሰማይ ነበር ክስ የሚያስገባው። በሰማይ እንዳይከሰን ምን ሆኗል? ወዴት ተጣለ? እሺ ከዛ ግን ምን ይላል ቁጥር 11? እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት ይላል። አስተውላችኋል? Okay፣ ወዴት ነው የተጣለው? ወደ ምድር። ስለዚህ ወደ ምድር ተጣለ። ስለዚህ ወደ ምድር ሲጣል በቃ ተጥያለሁ ብሎ ቁጭ አለ ነው የሚለው። ይኸውላችሁ ሰይጣን የባህሪ ለውጥ አያመጣም። አብራችሁ ናችሁ። የተፈጥሮም ለውጥ የለውም። በሰማይም ከሳሽ ነው፣ በምድርም ከሳሽ ነው። ስለዚህ እግዚአብሔር እንደዚህ አለ፣ የዕዳውን ጽሕፈት የክሱን ጽሕፈት ይዘህ የምትገባውን ነገር ሁሉ በደሜ አስወግጃለሁና መተህ መክሰስ የት? ሰማይ። በጣም ደግሞ መጽሐፍ ሲናገር ደግሞ ከክርስቶስ ኢየሱስ ጋር አስነሳን፣ በሰማያዊም ስፍራ አስቀመጠን፣ ክስ በሌለበት ቦታ እስቲ ገብቻለሁ የሚል አጠገባቸው ያለውን ሰው ንገሩት፣ ክስ በሌለበት ቦታ ገብተናል። መሰረታችን መስተካከል አለበት። ክስ በሌለበት ቦታ ገብተናል። ክስ በአጠቃላይ የዲያብሎስ ነው። ዲያብሎስ ደግሞ በሰማይ መግባት አይችልም።
ለዚህ ነው መጽሐፍ ሲናገር አሁን በክርስቶስ ላሉ ኩነኔ ምን ማለት መሰላችሁ? የተኮነነ ሰው ለፍርድ የተዘጋጀ ነው። እኛ ፍርድ አይጠብቀንም፣ ክብር ነው የሚጠብቀን። ስለዚህ ኩነኔ የለብንም። ማንም ሊኮንነን አይችልም። የሚያጸድቅ እግዚአብሔር ነው። የሚከስ ማን ነው? Never። ሰው ቢከሳችሁ እምቢ በሉት። እንኳን አንተ እንኳን አንቺ ዲያብሎስም አልቻለኝ። No way። ክስ አንቀበልም። በየትኛውም አቅጣጫ ክስ በመንፈስ ቅዱስም ተመስሎ ወይም ደግሞ በትንቢትም ተመስሎ በምንም ተመስሎ ወደ እኔ የመጣ ቀን እንዲህ ነው የምለው፣ እንኳን ትንቢት ዲያብሎስ ራሱ አይከሰኝም። ለምን ሲባል ከክስ ነፃ አውጥቶኛል። የክስ መንፈስ በአጠቃላይ በደሙ ተሽሯል። አሁን በደንብ ስሙ። ይሄ ከሆነ በኋላ ይላል መጽሐፍ ቅዱስ ከበጉ ደምና ከምስክርነታቸው ቃል የተነሳ ምን አሉት ነው የሚለው። እሺ እንደዚህ እንነጋገር። ደሙ ክሱን አስወግዶ ገብቷል። ስለዚህ ከምስክርነታቸው ቃል የሚል ቃል አለ። በግሪኩ ሄዳችሁ ስትመለከቱ እንዲህ ይላል። ይሄ ቃል የሚለው ሎጎስ ነው የሚለው። በመጀመሪያ ምንድን ነበር? ቃል ነበር። ቃል ምን ሆነ? በእግዚአብሔር ዘንድ ነበር። ቃልም በእግዚአብሔር ነበር። ቃል ምን ሆነ? ስጋ ሆነ። ስለዚህ ምንድን ነው የሚለው መሰላችሁ? ከበጉ ደምና ከሎጎሱ የተነሳ። ሎጎስ የሚለው ቃል ዮሐንስ 1 ላይ ያለው በመጀመሪያ ምንድን ነበር? ቃል ነበር። ስለዚህ ምን እናውጅ ሲባል ክስ እንዳይመጣብን ክርስቶስን። ምንድነው ክስ ሲመጣ ማለት ያለብን ሲባል ቃል የነበረ ስጋ የሆነ ጸጋንና እውነትን ተሞልቶ በእኔ ያደረ ከኔ ጋር ያለ አሁን በአብ ቀኝ የሚታይ ስለኔ የሚቆም ሊቀ ካህናት አለኝ። ስለዚህ አለ ከዚህ ስብከታቸው የተነሳ ከደሙ የተነሳ ድል ነሱት። አሁን ይሄንን ለምን እንዳመጣው ልንገራችሁ። ክርስትና ውጊያ ነው። ሰይጣን እላይ ተሸነፍኩ ብሎ እታች ባህሪ አልቀየረም። እዚህ ምን አለው? ግን የውጊያው ስልቱ ክስ ነው። Anything that has to do with condemnation ምንም አይነት መልክ ይምጣ ክስ የዲያብሎስ ነው። ጻፉት። በምንም መልክ ይምጣ እኔ እዚህ ጋር ሆኜ ብከሳችሁ፣ እየሰማችሁ ነው። የክስ ድምፅ እኔ ካወጣው ሁላችሁም in Jesus name ማለት መብት አላችሁ። ምክንያቱም ከኔም የሚወጣ ክስ የዲያብሎስ ነው። ማንም በክርስቶስ የዳነን ሰው መክሰስ አይችልም። ይሄንን ነገር ልብ እንድትሉ እፈልጋለሁ። በክርስቶስ ላሉ ኩነኔ የለባቸው። ይሄ ማለት ምን ማለት ነው? ህይወታቸው ሊታረም አይገባም። መታረምና መከሰስ ይለያያል። ህይወታቸው መስተካከል የሚገባው ነገር መስተካከያ ሊሰጠው አይገባም። አሜን፣ መስተካከያ ሊሰጠው ይገባል። Never ግን ክስ የለም። ይህንን ያዙ። ስለዚህ አሁን ልመልሳችሁ ወደ ሁለተኛ ቆሮንቶስ። ለምን እንደዚህ እንዳመጣሁት ልብ በሉ። መንፈሳዊ ህይወት ውጊያ አለበት። ከውጊያ ነፃ የሆነ ኑሮ ለክርስቲያን አልታሰበም። ግን ስለ ውጊያ አንድ ነገር ልናገር ይፈቀድልኛል? እሺ፣ አጠገባችሁ ያለውን ሰው ፈቅዳለሁ በሉ። I need you፣ ምክንያቱም የምናገራቸው ነገሮች ስለሚነካኩን ያመናል። መንፈሳዊ ውጊያ፣ ስለ መንፈሳዊ ውጊያ ስናስብ የመጀመሪያ የሚመጣልን ነገር መንፈሳዊ ውጊያ ሲባል በር ዘግተን የምንጮኸው ጩኸት ነው። መጽሐፍ ቅዱስ እንዲህ አይነት መንፈሳዊ ውጊያ አሳይቶናል ወይ? በአዲስ ኪዳን ብዙ ማስተካከያዎች እየሰጠው መሄድ እፈልጋለሁ። ነው መጽሐፍ ቅዱስ እንደዚህ አይደለም። እስቲ ይኸውላችሁ መጽሐፍ እንደዚህ ይላል፣ ለእግዚአብሔር ተገዙ፣ ዲያብሎስን ምን በሉት። ስለዚህ መንፈሳዊ ውጊያ ለእግዚአብሔር መገዛትም አለበት ማለት ነው አይደለ? ዲያብሎስን ተቃወሙት የሚለው ግን ጩሁበት አይደለም። በግሪክ የተጻፈውን ቃል ሄዳችሁ ስትመለከቱ የተሰጣችሁን position ይዛችሁ ቁሙ ነው። ከኔ ጋር ናችሁ? አብሬ ልድገምላችሁ። ለእግዚአብሔር ምን በሉ? ከዛስ ይኸውላችሁ ተቃወሙ የሚለው ቃል ጩሁበት አይደለም። No, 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 no፣ position ኣችሁን ይዛችሁ ተንቀሳቀሱ። አሜን። Hello፣ መጽሐፍ ቅዱስ ሰይጣን አጋንንትም ይላል ከሰዎች በታላቅ ድምፅ እየጮሁ ይላል አይደል? አይልም? እስቲ ያነበበ okay፣ እሺ። ስለዚህ አጠገባቸው እነሱ ናቸው እንዲጮሁ እንጂ እኛ አይደለንም እንድንጮህ የተባለ። እላችሁ በቃ እነሱ ላይ ጩሁ አልተባልንም፣ እነሱ ይጩሁ ነው የተባለው። ስለዚህ ይኸውላችሁ አሁን በመጮህ አይደለም መንፈሳዊ ውጊያ የሚታየው፣ position ን በማወቅ ነው። ከእርሱ ጋር በቀኙ ምን አለን? እንዴት እንዳስቀመጠን ላሳያችሁ። መጽሐፍ ሲናገር እንደዚህ ይላል። ክርስቶስ ኢየሱስን ከሙታን ባስነሳው ጊዜ የኃይሉንና የብርታቱን ታላቅነትና የእርሱን ብቃት ካሳየ በኋላ በቀኙ ምን አለ ይላል፣ አስቀመጠው ይልና እንዲህ የሚል ነገር ግን ቀጠለለት፣ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ። ስለዚህ ምን ማለት ነው? በቀኝ መቀመጥ ማለት position ኑ ከእግር ምን አለ ማለት ነው? ከእግር በታች ጠላት አለ። ስለዚህ ቀኝ የሚባል ነገር ሁሌ መጽሐፍ ቅዱስ ላይ ስታነቡ ከስራችሁ ምን አለ ማለት ነው? ጠላት አለ ማለት ነው። ስለዚህ መጽሐፍ ሲናገር ከእርሱ ጋር በቀኙ ምን አለን? አስቀመጠን። እስቲ የተቀመጠ እስቲ ተቀምጫለሁ በል። በቀኙ ተቀምጫለሁ። የኔና የናንተ የስራ ውጤት አይደለም፣ የክርስቶስ ውጤት ነው። አሜን። ስለዚህ በቀኙ ስትቀመጡ immediately ከቀኙ side ላይ ከስር ማን አለን የሚለው? ጠላት። ስለዚህ በቀኜ ተቀመጥ፣ ጠላቶችን የእግር መረገጫ ምን አደርግልሃል? አደርግልሃል። ስለዚህ በቀኙ የተቀመጠ ሰው ሁሉ ጠላቶቹን ከእግሩ በታች መግዛት ይችላል። ስለዚህ ይኸውላችሁ ለእግዚአብሔር ምን በሉ? ዲያብሎስን when you know the position፣ በቀኝ እንደተቀመጥክ position ሲገባ immediately የበላይ ነህ። ይሄ ሳይስተካከል ግን የምንኖር ከሆነ፣ ስሜታችንን ተከትለን የምንኖር፣ ስሜቴ down የሆነ ቀን ሰይጣን ከላይ ነው። ይህንን ትምህርት አስተካክሉ። It has nothing to do with our emotion። አንዳንድ ጊዜ እህቶቼማ በጣም ብዙ ጊዜ ነው እኮ በወር ውስጥ እኮ ስሜታቸው ወደ ላይ ወደ ታች የሚልበት ብዙ ምክንያት አለ። እና እነዛ ምክንያቶች ሁሉ የሰይጣንን ከፍታን የሚያሳዩት አይደለም። Position ኤ በክርስቶስ ከተጠበቀ አሸናፊ ነኝ። ግን አሁን ይህንን ትምህርት ለምንድን ነው የማስተምረው መሰለ? ብዙ አዲስ ኪዳናዊ ያልሆኑ መንፈሳዊ የሚመስሉ ውጊያ መሰለ ትምህርቶች church ውስጥ አሉ። እነሱ መላቀቅ አለባቸው። መንፈስ ቅዱስ የወረደበትን ሰው በምንድን ነው የምናውቀው? የግድ መንፈስ ቅዱስ ሲወርድባችሁ በጣም መወጣጠር አለባችሁ? መውደቅስ አለባችሁ? መንቀጥቀጥስ አለባችሁ? Okay፣ እንግዲህ መንፈስ ቅዱስ በወረደብን ጊዜ እነዚህ ነገሮች ሁሉ ሊታዩ ይችላሉ። መታየታቸው ግን ይኸውላችሁ ያልታየበትን ሰው እንዳልወረደበት አያደርጉም። እንደዛ ከሆነ መንፈሳዊ ዓለም physical ላይ በምናደርገው ነገር አይታይም፣ አይታወቅም። ስለዚህ በጣም ጠንካራ የሆኑ አይምሯችሁ ላይ የተመሸጉ ምሽጎችን ማፍረስ እንደጀመርኩ የማውቀው በምን እንደሆነ ልንገራችሁ። የምናገራቸውን ነገሮች እንዲህ ብላችሁ ነው የምትሰሙት። ምሽግ እየፈረሰ ነው። ምሽግ እየፈረሰ ነው። ጭንቅላታችሁ ላይ የተሰገሰጉ religious spirit ኦች እየተመቱ ነው። በውስጣችሁ የተቀመጡ የሃይማኖት መንፈሶች እየፈረሱ ነው። ይህ ነገር እኔ አልታየኝም፣ እንደዚህ እኔ አሁንና እኔ እንዲህ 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 የሚያደርገኝ እሱ አይደለም ማለት ነው። ይሁንልሽ፣ ግን ምሽጉ ይፈርሳል፣ ይፈርሳል እንጂ። እና እንደ ሰው ልማድ አይደለም የምንዋጋው አለ። ምሽግን ለመስበር ግን በጣም በእግዚአብሔር ፊት ብርቱ ነው አለና በሰው ፊት አይደለም ብርታቱ፣ በእግዚአብሔር ፊት ግን የታወቀ ቴክኖሎጂ አለን አለ። የታወቀው ቴክኖሎጂ ምንድን ነው ሲል ጳውሎስ እንደዚህ አለ። እኛ ግን በእግዚአብሔር ዘንድ የተሰጠን ቴክኖሎጂ፣ ምሽግን ለማፍረስ የተሰጠን ቴክኖሎጂ እንዲህ ነው አለ። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን የሰውን ሐሳብ፣ እውቀቱን የሚገዳደር ሌላ እውቀትን ሁሉ ምን እንላለን? እናፈርሳለን። ስለዚህ እኔ አሁን ሐሳብ በምን ይሻራል ብትሉኝ በሌላ ሐሳብ ነው። ስለዚህ መጽሐፍ ሲናገር ምን ይላል? ውጊያችን አለ እንደ ሰው አይደለም ይልና በእግዚአብሔር ፊት ብርቱ የሆነ ውጊያ መሳሪያ አለን፣ ምሽግን እንሰብራለን አለ። ምሽጉ ምን እንደሆነ ሲናገር የሰው ምንድን ነው አለ? ሐሳብ። በእግዚአብሔር እውቀት ላይ የሚነሳ ራሱን ከፍ የሚያደርግ ነገር አለ አለ። አሁን ልብ በሉ፣ አጠገባችሁ ያለውን ሰው እስቲ ሐሳብ አለሽ ወይ በሏት። አረ ደግማችሁ ጠይቋት። እሺ ቆይ ቆይ ግድ የለም ታስቢያለሽ በሏት። ይኸውልህ የሚያስብ ሁሉ ልንገራችሁ አይደለ potentially ምሽግ አለበት። የሰውን ምንድን ነው የሚለው? እስቲ ሰው የሆነ ስለዚህ ይኸውላችሁ ማንም free አይደለም፣ እኔም free አይደለሁም። ስለሰበኩኝ ነፃ አልሆንም። የሰውን ሐሳብ አለ እንደገና በእግዚአብሔር እውቀት ላይ የሚነሳውን ምን ከፍ ያለውን ነገር ምን እንለዋለን? እናፈርሰዋለን። ለካ እናንተ ምሽግ ቦረንትቻ አይደለም፣ አይደለም፣ እኛ ጭንቅላት ውስጥ ያለ አስተሳሰብ ነው። እውነቴን ነው የምላችሁ፣ አስተሳሰባችን ቢስተካከል ባህሪያችን ይስተካከላል፣ ኑሯችን ይስተካከላል። ዲያብሎስ አቅም የሚያገኘው የቱ ጋር እንደሆነ ላሳያችሁና ለዛሬ ማለት ነው እንጨርሳለን። ሰዓት ማርፈድ ስለማይፈቀድልን መሰረታዊ ነገሮች ስለሆኑ ታገሱ፣ ታገሱ። ምክንያቱም እኝኝኝኝኝኝኝኝኝ የሚል ባህሪ ስላላት ኤልዛቤል እኛም እኝኝኝኝኝኝኝኝ ብለን ነው የምናባራት። ቁም ነገር ነው የምነግራችሁ። በመንፈስ ማየት ስትጀምሩ በብዙ ነገር ይገባችኋል። By the way አንድ የሸረሪት ድር ለመስራት አንድ ሸረሪት የሚፈጅባትን ሰዓት ሲናገሩ እየሰማችሁ ነው። ይሄ አሁን ያለቀ ሸረሪት ድር በሁለት በሶስት በአራት ቀን በላይ የሚሰራ ስራ ነው እና continuously ነው የምትሰራው። Continuously lifetime ነው የምትሰራው። ኤልዛቤል ትላንትና ከዛ ነገ ከዛ በኋላ በፈረቃ ከ3 ወር በኋላ አይደለም፣ continuous ነው የምትሰራው። ስለዚህ continuous እንሰራለን እኛ። ኤፌሶን መጽሐፍ ምዕራፍ 6 ላይ ያውጡልኝ። ምዕራፍ 6 ኤፌሶን እንዲህ ይላል፣ በቀረውስ ቁጥር 10 በጌታና በኃይሉ ችሎት የበረታችሁ ነው አይደል የሚለው። ከዛ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስ ሽንገላ የሚለው ቃል ሜቶዲያ የሚል ወይም ደግሞ ስትራቴጂውን፣ አደራረጉን፣ አሰራሩን ማፍረስ እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይልና ከልብሱ በፊት የሚናገረው ነገር አለ። ቁጥር 12 አንድ ላይ ሁላችንም የመጨረሻ ሐሳብ ነው። ምን ይላል? መጋደላችን ከደምና ከስጋ ጋር አይደለምና አይደለም የሚለው። ከምንና ከምን ጋር? ከደምና ከስጋ ጋር አይደለምና ግን ብሎ የሚቀጥለው ነገር አለ አይደል? Okay። አሁን ለምንድን ነው ደምና ስጋ እዚህ ጋር የተነሳው? ሁላችሁም እንድትጠይቁ እፈልጋለሁ። ለምንድን ነው ስለ መንፈሳዊ ውጊያ ሲናገር ጳውሎስ መጋደላችን ከደምና ከስጋ ጋር አይደለም አለ። ሁለተኛ ቆሮንቶስ ምንም እንደ ሰው ልማድ ብንመላለስ ምን አይደለንም፣ ውጊያችን ስጋዊ አይደለም። በእግዚአብሔር ፊት ግን ምሽግን ለመስበር ምንድን ነው? ብርቱ ነው። ስለዚህ ይኸውላችሁ ሰውና የሰው ልማድ ከመንፈሳዊ ውጊያ ጋር ምንድን ነው የሚያገናኘው ብለን መጠየቅ አለብን። በጣም ይገናኛል። መጋደላችን ከማን ጋር አይደለም? ከደምና ከስጋ ጋር አይደለም፣ ወይም ደግሞ ከስጋ ለባሽ ጋር አይደለም አለ። ግን አለ ግን መጋደላችን ከደምና ከስጋ ጋር ካልሆነ፣ ከስጋ ለባሽ ጋር ካልሆነ ለምን እዚህ ጥቅሱ ላይ ስጋና ደም አስገባ? ለምን? ራሳችሁን ጠይቁ። መልሱን ሰጥቻችሁን የምንሄደው ግን ለምን እንደሆነ ልንገራችሁ። የፈለገ መንፈስ በራሱ መገለጥ አይችልም። ስጋና ደም ይፈልጋል። ያለ ስጋና ያለ ደም ያለ ስጋ ለባሽ የሚገለጥ መንፈስ የለም። ስለዚህ ስጋ ለባሽ ነህ ወይ በሉት፣ እስቲ ንገሩት። እሺ፣ ከዛ እንደዚህ በሉት፣ አዎ ብሏቸዋል። ስለዚህ potentially አያቸው፣ potentially ገባችሁ። አሁን dash ኡን ሙሉት። ስጋ የለበሰ ሰው ሁሉ potentially የመንፈስ መጠቀሚያ መሆን ይችላል። ስለዚህ አሁን ጳውሎስ ተጠንቀቁ አለ። ሰው ውስጥ መንፈስ ቢሰራ አለ ሰውየውን አትምቱት። ማንን ምቱት? መንፈሱን። ስለዚህ ሰውየውን ለዩትና ምኑን ምቱት? መንፈሱን ምቱት። አሁን ግን በጣም ይኸውላችሁ እያወራን ያለነው የጎረቤት ነገር ለማጽዳት አይደለም። የማንን ለማጽዳት ነው? ስለዚህ እኔ እንዲህ ነዋ ማለት ያለብኝ፣ ስጋና ደም ስለሆንኩኝ potentially ካልተጠነቀቅኩና ራሴን ካላዋረድኩኝ የመንፈስ መጠቀሚያ መሆን እችላለሁ። ስለዚህ I need to clean myself። ስለዚህ ተጠንቀቁ አለ። ስጋና ደም ጋር አይደለም ውጊያችን፣ ከመናፍስቶች ጋር ነው። ግን መናፍስቶች በራሳቸው መገለጥ አይችሉም። የሚመጡት በምንድን ነው?
አሁን አንድ ሌላ ነገር ላፍርሳ፣ የተሳሳተ ትምህርት። ብዙ ጊዜ ብዙ ጊዜ ውጊያ የሚመስለን ውጭ ነው። ስለዚህ ብዙ ጊዜ በዚህ በኩል ያለ፣ በዚህ በኩል ያለ፣ በዛ በኩል ያለ፣ በዛ በኩል ያለ፣ በዛ በኩል ያለ፣ በዛ በኩል ያለ ጥሩ ነው። በእነዚህ በኩል ሁሉ ሊኖሩ ይችላሉ። ከእነርሱ ይልቅ ግን የሚያሳስበው በጭንቅላቴ ውስጥ የምትሰራ፣ ስለ ሰው ሳስብ ክፉ እንዳስብ የምታደርግ መንፈስ፣ ሰውን እንዳልወድ የምታደርገኝ መንፈስ። Hello፣ ለምን ርቀን እንሄዳለን? እኛኑ ራሳችንን ብናጸዳ ይኸውላችሁ የፈለገ አጽድተን የማንጨርሰው ትልቅ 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 ፈንጅ ቀጠና ነን። ራሳችንን አጽድተን መጨረስ አለብን። አስተሳሰባችንን ይኸውላችሁ፣ አይ በቃ እኔ ይሄ normal አስተሳሰብ ይመስለኛል። Normal የሚባል ነገር የለም። Check፣ ውጊያ ላይ ነን። ምን እናድርግ? ስለዚህ አሁን ይኸውላችሁ የሆነ ነገር የሆነ ነገር የሆነ ነገር መጥቶ ቁጭ ሲልብን፣ ሀሳብ ቁጭ ሲልብን ወዲያው conscious ሆነን ይሄ በእግዚአብሔር እውቀት ላይ የሚነሳ ሀሳብ ነው። ስለዚህ መፍረስ አለበት፣ መወገድ አለበት። ስለዚህ አሁን የመንፈሳዊ ውጊያ ስልትና ስርዓትን ነው መሰረቱን እንድንሰራ ስለምፈልግ ውጊያችን ከደምና ከስጋ ጋር አይደል። ትዝ ይላችኋል፣ ስሙኝ፣ ትዝ ይላችኋል አዳምና ሔዋን በኤደን ገነት በነበሩበት ጊዜ መጽሐፍ ቅዱስ ሲጀምር አዳምን ያነጋገራት፣ ሔዋንን ያነጋገራት ማን ነው መስፍኔ? እባብ። Can you imagine እባብ ሔዋንን ሲያነጋገር? ግን እንደዚህ ይላል መጽሐፍ ቅዱስ፣ እባብም በምድር ከነበሩ እንስሶች ሁሉ ምንድን ነው? ተንኮለኛ ነው። እኔ ይሄ ስም የተሰጠው ሰይጣን ስላደረበት ነው። እና ልክ ይኸውላችሁ ሰይጣን እሱ ውስጥ አድሮ ማንን አነጋገረ? አይገርምም? ስጋ ፈልጎ ቀጥታ መጥቶ ቢያነጋግር ትገስጸው ነበር። በዛ ውስጥ ሆኖ የትኛውም መንፈሳዊ አሰራር ስጋ ይፈልጋል፣ አስተሳሰብ ይፈልጋል። ምሽግ ምንድን ነው ካላችሁኝ የሰው ጭንቅላት ነው። በምሽግ ውስጥ ነው የሚሰራው ስራ። የከፋ ውጊያ ለመዋጋት ብዙ ጥቃት ማምጣት የሚችሉ ሰዎች ቀድሞ ምሽግ የያዙ ናቸው። ዲያብሎስ አሁን ምንድን ነው የሚፈልገው? ምሽግ መስራት ነው። ምሽጉ ምንድን ነው ሲባል በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ ነው። የሚገርማችሁ ሐሳባችሁን ሳታስተካክሉ የፈለገ የፈለገ ነገር ቢሆን በውጊያ ድል ማግኘት አይቻልም። ስለዚህ ሐሳባችንን እስቲ check እናድርገው። ምንድን ነው የምናስበው? በቃ check እናድርገው አስተሳሰባችን። ሐሳብ ደግሞ የሚሰራው በ information ነው። ወደኛ የሚመጡትን information check እናድርጋቸው። ከሰዎች የምንሰማውን information check እናድርገውና እኛ ላይ ምሽግ ከመስራቱ በፊት እናፍርሰው። ምሽግም ከሰራ በጌታ ፊት እንዋረድና ይሄንን ነገር በስምህ ስልጣን አፈርሰዋለሁ፣ በደምህ አፈርሰዋለሁ፣ በእውነት ቃል በመተካት አፈርሰዋለሁ ብለን እንስራ። ያለበዛ የሰይጣን ምሽግ መሆን ክብር አይደለም። ስለዚህ እኔ ዛሬ እከሌን ከከሌ ለይቼ ልናገር አይደለም የመጣሁት፣ ሁላችንም ንስሐ እንድንገባ ነው የመጣሁት። ይሄ አይመለከተኝም የሚል ደፋር ካለ ይሄ ምሽግ ላዩ ላይ ተቆልሎበታል። እኔ ዛሬ ግን እንዲህ እንድንል እፈልጋለሁ። እግዚአብሔር ሆይ I am not clean። ይኸውላችሁ ጻድቅ እንደሆናችሁ አውቃለሁ። የዳነው መንፈሳችሁ ማሻሻያ የማያስፈልገው ዳግም የተወለደ በእውቀት እግዚአብሔርን ለመምሰል የሚታደስ በጽድቅና በቅድስና የተፈጠረ አዲስ ሰው አለን። ግን ነፍሳችን፣ አስተሳሰባችን ለዲያብሎስ ምሽግ የመሆን ብቃት አላት። ስለዚህ ሁሉም ሰው ዛሬ እንዲጠይቅ እፈልጋለሁ። የኤልዛቤልን መንፈስ ከመምታት በፊት መስተካከል ያለበት ምሽግ ማፍረስ ነው። ትላንትና አንድ የሆነ idea ወደ ውስጤ መጥቶ share አድርጌያለሁ። Helipad የሚባል ነገር ታውቃላችሁ? Helipad ፎቅ ላይ ሄሊኮፕተሮች እንዲያርፉ ኢንጂነሩ አይደለ የሚሰራ እና helipad ማለት ለሄሊኮፕተር ማሳረፊያ የሚችል ብቃት ያላት አንድ የሆነች ትንሽ ቦታ ናት። እና ይህንን ነገር እያሰብኩ እያለ ትላንትና ይሄ idea መጣልኝ። ብዙዎቻችን helipad ብዙ አሉን ጫፍ ላይ የተሰሩ አግኝታችኛል። የበቀል መንፈስ መጥቶ ቁጭ የሚልባቸው፣ የሞት መንፈስ ምንድን ነው ያመጣው? ሌሊት ሙሉ ሲያሳድደኝ አደረ። ምን የሆነ ነገር ሊገለኝ እንዴት አሳደደህ? ይኸውላችሁ ሌሊት ሙሉ የሆነ ነገር ካሳደዳችሁ እንዲያሳድዳችሁ ያደረገ ማረፊያ ሰርታችሁለት ነው። ስለዚህ ሰው ከሚያሳድደው ነው መሸሽ ያለበት ወይስ ማረፊያውን ነው ማጥፋት ያለበት? ማረፊያው ማለት ደግሞ በእግዚአብሔር እውቀት ላይ የሚነሳውን ሐሳብ ማፍረስ ነው። ስለዚህ አሁን መንፈሳዊ ውጊያ የጩኸት የምናምን መሆኑ ይቀርና ሰሞኑን ገብቷችኋል አይደል? አስተሳሰብን check ማድረግ ይሆናል። ምንድነው እያሰብን የምንውለው? ምንድነው እየተናገርን? የኤልዛቤል መንፈስ፣ የኤልዛቤል መንፈስ፣ ይቺ ጋለሞታ ግልሙትና። Friend፣ ጋለሞታ ብቻ አይደለችም፣ በጣም ብዙ ነገር አላት። ስለዚህ የሆነ ነገር በቃ ልክ የሆነ ሴት ስትመለከቱ ወይም ደግሞ የሆነ ሴት ስታይ የኤልዛቤል መንፈስ አለባት። ይሄ ራሱ ስህተት ነው። የኤልዛቤል መንፈስ ምኗ ሞኝ ነው ዝም ብላ የምትታይ? የኢየሱስን የነበልባል አይኖች ከጠየቀች አትታይም በቀላሉ። ስለዚህ እንዲህ መጠቋቆምና ቆመና እኛ ወደ ራሳችን እኔ እኔን እግዚአብሔር ያጽዳኝ፣ በቃ እስቲ ተናገሩ፣ አጽዳኝ በሉት። በአንተ እውቀት ላይ የተነሳ ክፉ ሐሳብ ሁሉ ከኔ ይፍረስ። አሁን መንፈሳዊ ውጊያ ብለን ስናስብ ወደዚህ እንድንመጣ ፈልጋለሁ። ስለዚህ የዛሬው የመጀመሪያው ነገር የምንሰራው አንድ layer ነው። እንዲህ ብለን እንጸልያለን። ለእውቀትህ የማይመች አስተሳሰብ ሁሉ ከኔ ይፍረስ። ምሽግ የሆኑ ክፉ ነገሮች፣ በውስጤ የተቀመጡ ጥላቻዎች፣ የተሰሩ information ን ተከትለው የመጡ አመጾች፣ information ን ተከትለው የመጡ የተለያዩ ወሬዎችን ተከትለው የመጡ ወይም ደግሞ የተለያዩ ሁኔታዎችን ተከትለው የመጡ በእግዚአብሔር እውቀት ላይ የሚነሱ የትኛውም ከፍ ያሉ ነገሮች ሁሉ እንዲፈርሱ ፈቅዳለሁ ዛሬ። ምናልባት ጮሆ የሚለቅ ነገር የለም፣ ግን ዛሬ በምንወስነው ውሳኔ የብዙዎቻችንን ሕይወት እግዚአብሔር ያጸዳል። ለራሳችን እንወስን፣ ለጎረቤት አንስማ፣ ስለሌላውም ሰው ግድ አይስጠን። እኔ አሁን የምፈልገው እኔ ራሴ ከምንም ነገር ነፃ ሆኜ የቅዱሱ መንፈስ ማደሪያ ብቻ። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ በጊዜው ከፍ ያደርጋችኋል። እግዚአብሔርን ዛሬ ለትሑታን ጸጋ ይሰጣል ስለሚል ጸጋ እንጠይቀዋለን። አቅም ባጣንበት ነገር ላይ የእግዚአብሔር ጸጋ ይምጣ። ውጊያ የሚጀምረው ራስን ዝቅ ከማድረግ ስለሆነ ይህንን ስናገር ማንም ሰው በተኮነነ መንፈስ አይስማኝ። ሁላችንም ልንጸዳ እንጂ የተጠራ ነው ንጹህ ስለሆነን አልተጠራንም። ግን ለመጽዳት ራሳችንን አሁን humble እናደርግና ከጎረቤታችን ጋር ሰላም ሆነን ለመኖር አይደለም አሁን የምንጸልየው፣ የመንፈሱ ማደሪያ ለመሆን፣ የዲያብሎስ መጠቀሚያ ላለመሆን፣ የኤልዛቤል መንፈስ መጠቀሚያ ላለመሆን፣ መወገድ ያለበትን ነገር ሁሉ እግዚአብሔር እንዲያስወግድ የመጀመሪያው ስራችን to be humble። እግዚአብሔር ሆይ ክፉን ያስተናገድንበትን ነገር ይቅር በለን። ለራሳችን አሁን እንጸልይ። አንድ ሁለት ደቂቃ ጸልዩና ክፉን ያስተናገድኩበት ክፉን አስተሳሰብ፣ ክፉን ምክር፣ ክፉን ድምፅ፣ የክፉን ሐሳብ entertain ያደረኩበትን ነገር ይቅር በለኝ። ኤልዛቤልንም እንደ ቀላል ዝም ያልኩበትን ዘመን ይቅር በለኝ። በሕይወቴ ላይ የታየ የትኛውም አይነት አንተ የሌለህበት ነገርን ሁሉ ዛሬ ለመተው ቃል እገባለሁ። ይህ በአንድ ምሽት ወይም ደግሞ በ3 ደቂቃ ጸሎት የሚሆን ነገር አይደለም። ግን አሁን ቃል እንስማማለን። መጽሐፍ ቅዱስ በኃጢአታችን ብንናዘዝ ይቅር ሊለን የታመነና ጻድቅ ነው ሲል shortcoming ኣችንን፣ ድካማችንን ወይም ደግሞ ወደ perfection የሚሄድ በነፍሴ ልሰራ የሚገባኝ ነኝ። ስለዚህ ዛሬ ከዚህ ምሽት ጀምሮ ስራ ለመስራት ቃል እገባለሁ። በእኔ ላይ ያለ የትኛውንም የክፉ ሐሳብ check እያደረኩኝ ለማፍረስ፣ በተለይም በተለይም ደግሞ ለዚህ ጊዜ እግዚአብሔር ያለንን የኤልዛቤልን የመንፈስ አሰራር እየገለጥናት ስንሄድ እየገባን ይሄዳል። ለማፍረስ ready ነኝ፣ humble ሆናለሁ። አዋቂ ነኝ ብዬ አልቆምም። አገልጋይ ነኝ ብዬ አልታበይም። ብዙ ዘመን በቤተ ክርስቲያን ቁጭ ብያለሁ ብዬም አልታበይም።
ኢየሱስ የተናገረው ለፓስተሩ፣ ለቸርቹ ፓስተር ነው። አንተ በፓስተርነትህ ያላየሃት፣ ያልተመለከትካት፣ ቸል ያልካት አለች። Position doesn't matter። የእግዚአብሔር መንፈስ ያግዘን። እግዚአብሔር አባት ሆይ እኔ ጸልያለሁ። በመካከላችን፣ በሕይወታችን፣ በኑሯችን፣ በትዳራችን፣ በቤተ ክርስቲያናችን፣ በህብረታችን የመንፈስህ ሙላት እንዳይገለጥ፣ የፈቃድ ምክር እንዳይገለጥ፣ እንዳንፈጥን፣ ወደ destiny ያችን ፈጥነን እንዳንሄድ፣ ወደ ፍጻሜያችን ፈጥነን እንዳንሄድ እንደ ሸረሪት ድር ያደራ፣ በኤልዛቤል መንፈስ ውስጥ የሚሰራ የዲያብሎስን ተልእኮ በክርስቶስ ኢየሱስ ስም እንድታፈርስልን እግዚአብሔር ሆይ፣ ከዚህ ምሽት ጀምሮ በፊትህ እኔ እንደዚች ቤተ ክርስቲያን መጋቢነቴ እቆማለሁ። ቸል ባልኩበት ዘመን ሁሉ ያደረግኩትን ኃጢአት ይቅር በለኝ። ይህንን ክፉ መንፈስ ባልገለጥኩበት ዘመን ሁሉ፣ ዝም ባልኩበት ጊዜ ሁሉ፣ በእኔም ላይ በሕዝብህም ላይ ጉዳት እንዲመጣ ጸጥ ባልኩበት ጊዜ ሁሉ የሆነውን ዘመን ይቅር በለኝ። አባት ሆይ እንደገና ደግሞ ጸልያለሁ። በዚች ቤተ ክርስቲያን ላይ ያሉ መሪዎች፣ አስተማሪዎች፣ አገልጋዮች፣ ሁሉም ደግሞ ማህበር በክርስቶስ ኢየሱስ ስም በአንድም በሌላም መልክ ገብቶንም ሳይገባንም ያሳየነውን ቸልተኝነት በክርስቶስ ኢየሱስ ደም ከኛ ላይ ይቅር ብለህ እንድታነሳ እግዚአብሔር ሆይ፣ ከዚህ ምሽት በኋላ ግን ነፃነታችን እንዲፈጥን ወደኛ አቅም የምንካፈልበት፣ በብርሃን ብርሃን የምናይበት፣ ሳናስበው የገባ ትዕቢት፣ ሳናስበው የገባ ኩራት፣ ሳናስበው የገባ ጥላቻ፣ ሳናስበው የገባ የክፉ መንፈስ ባህሪ ሁሉ የሚገረሰስበትና የሚወድቅበት እግዚአብሔር ሆይ እናገራለሁ። አንተ በመጣ ጊዜ ለቤተ ክርስቲያኒቱ መሪ እንደተናገርክ እግዚአብሔር ሆይ እኔም ዛሬ ኃላፊነትን ወስጄ በዚች ማህበር ላይ እናገራለሁ። ያየኸው ክፉ ሁሉ ይነቀል። ያየኸው አመጽ ሁሉ ይነቀል። ያየኸው ጥላቻ ሁሉ ይነቀል። ያየኸው እግዚአብሔር ሆይ እርግማን ሁሉ ይነቀል። ያየኸው እግዚአብሔር ሆይ የኤልዛቤል መንፈስ አሰራር ሁሉ ይነቀል። ምሽጎችን ሁሉ ለማፍረስ ፈቃደኞች ነንና አባት ሆይ ስራ ጀምር። በእነዚህ በሚመጡት ሳምንታት ሕያው እግዚአብሔር ሆይ ስራዋን እንገልጠዋለን፣ ክፋቷን እንገልጠዋለን፣ ሚስጥሯን እናጋልጣለን። ከእያንዳንዳችን ላይ ድሮቿን እንገፋለን። ከእያንዳንዳችን ላይ ድሮቿን እንበጣጥሳለን። የክፉን ምክር እናፈራርሰዋለን። አባት ሆይ እስከ ምድር ጥግ ድረስ ይህንን እውነት እናወራዋለን። የሚረዳ መንፈስ አብሮን ስለሚሆን አመሰግንሃለሁ። እግዚአብሔር ሆይ ስምህ ለዘላለም ይባረክ።